ፍርሃት ሙሉ አቅማችን እንዳንጠቀም ሊከለክለን ወይ ደግሞ ሊገታን የሚችል አደገኛ ነገር ነው። ፍርሃትን መቆጣጠር ይቻላል። ፍርሃትን የማሸነፍ ጉዞ ችግሮችን ፊት ለፊት ለመጋፈጥና ማሸነፍ ጉዞ control ማድረግ እንድንችላቸው አቅም ይሰጠናል ማለት ነው። ሶስት ስትራቴጂዎችን ዛሬ እናያለን። Fear ትልቅ obstacle። ፍራንክሊን እንዳለው "The only thing we have to fear is fear itself" እንዳለው fear እጅግ በጣም ጥንቃቄ የሚሻና control መደረግ ያለበት issue። Loss related fears ለምሳሌ concerning about losing loved ones, stability, medical fear, fear of failure, fear of public spaces, cultural, social interaction ን እንዳናደርግ የሚከለክልን የ fear type ነው ዛሬ ምናይ የፈለግኩት ማለት ነው። So እንዴት አድርገን ነው fear ን control ማድረግ የምንችለው? የመጀመሪያው identifying the fear። ማያ የምትባል ወጣት social anxiety ወይ ደግሞ fear of social interaction ችግር የነበረባት ልጅ ናት። የተጠቀሙትን ዘዴዎች በመሞከር በየሳምንቱ practice ታደርጋቸው ነበር ማለት ነው። ፍርሃት ሙሉ አቅማችን እንዳንጠቀም ሊከለክለን ወይ ደግሞ ሊገታን የሚችል አደገኛ ነገር ነው። ውድቀትን መፍራት ወይም ሌላ ነገር ብቻ ከተለያዩ እኛ መድረስ ካለብን ከ destiny ያችን ሊያቆመን ወይ ደግሞ ገታ ሊያደርገን ይችላል ማለት ነው። ነገር ግን የድፍረትና የጽናትን አስተሳሰብ በመቀበል ፍርሃትን መቆጣጠር ይቻላል። ይህም ፍርሃትን የማሸነፍ ጉዞ ችግሮችን ፊት ለፊት ለመጋፈጥና control ማድረግ እንድንችላቸው አቅም ይሰጠናል ማለት ነው። ይህ በመሆኑ እውነተኛ አቅማችንን መጠቀም እንድንችልና የተሻለ ህይወት ወይ ደግሞ ተጽዕኖ ፈጣሪዎች መሆን እንድንችል ያግዘናል ማለት ነው። So በዛሬ ቪዲዮ ላይ conquering fear ወይ ደግሞ ፍርሃትን መቆጣጠር በሚል ሀሳብ ቆይታ እናደርጋለን። So በሁሉም የህይወታችሁ ዘርፍ ውጤታማ መሆን እንድትችሉ የሚያግዙ ሶስት ስትራቴጂዎችን ዛሬ እናያለን ማለት ነው። So እንደሚታወቀው በዚህ ቻናል ሰዎች personal development ማምጣት እንዲችሉ የሚያግዙ ሀሳቦችን፣ አነቃቂ ታሪኮችን እና practical የሆኑ ነገሮች እንደምናነሳ ይታወቃል ማለት ነው። ስለዚህ ሰዎች personal development እንዲያመጡ ደግሞ fear ትልቅ obstacle ነው። ስለዚህ እሱን እንዴት አድርገን ማስወገድ ወይ ደግሞ ይህንን ነገር solve ማድረግ እንችላለን በሚል ሀሳብ ነው ቆይታ ማድረግ የፈለግኩት በዛሬ topic ኣችን ላይ ወይ ደግሞ በዛሬ ቆይታችን ላይ። So በጣም ጥሩ ቪዲዮ እንደሚሆን፣ ብዙዎቻችሁ እንደምትማሩበት እምነት አለኝ። So attention ሰጣችሁ ብታይ ወይ ደግሞ ብትመለከቱን more important ነው ማለት እፈልጋለሁ ማለት ነው። ልክ ፍራንክሊን እንዳለው "The only thing we have to fear is fear itself" እንዳለው fear እጅግ በጣም ጥንቃቄ የሚሻና control መደረግ ያለበት issue ነው። Because ሰዎች ያላቸውን goal achieve እንዳያደርጉ ወይ ደግሞ vision ኣቸውን መኖር እንዳይችሉ limit ሊያደርግ የሚችል አደገኛ ነገር ስለሆነ ማለት ነው። ስለዚህ fear ን control ማድረግ ወይ ደግሞ ፍርሃትን መቆጣጠር እጅግ በጣም seriously መታየት ያለበት issue ነው ማለት ነው። So የተለያዩ አይነት የ fear type ኦች አሉ በነገራችን ላይ፣ ለምሳሌ እንደ social anxiety፣ fear of social interaction፣ performance anxiety፣ እንደ fear of performing፣ generalized anxiety፣ existential fear። ይሄኛው በተለይ fear related to life certainty ወይ ደግሞ uncertainty ነው ማለት ነው። Fear of death የመሳሰሉ ነገሮች። Loss related fears ለምሳሌ concerning about losing loved ones, stability, peace እያለ ይቀጥላል ማለት ነው። Medical fear፣ fear of failure፣ fear of public spaces፣ cultural እያለ ብዙ አይነት fear ኦች አሉ መጥቀስ ያለብን። ነገር ግን ዛሬ more focus ማድረግ የፈለጉት fear of failure በሚል ሀሳብ ላይ ወይ ደግሞ social fear ወይ ደግሞ social interaction ን እንዳናደርግ የሚከለክልን የ fear type ነው ዛሬ ምናይ የፈለግኩት ማለት ነው። So በዚህ መጠን fear serious issue ከሆነ ወይ ደግሞ seriously ማየት ያለብን ጉዳይ ከሆነ እንዴት አድርገን ነው fear ን control ማድረግ የምንችለው ወደሚለው ሀሳብ ስንገባ የመጀመሪያው ሀሳብ የሚሆነው ፍርሃትን መለየት ወይ ደግሞ identifying the fear ማለት ነው። ስለዚህ pinpointing the root cause ማለት ፈልጋለሁ። በዚህ አጋጣሚ የመጀመሪያው እርምጃ መሆን ያለበት ልዩ ፍርሃትን እና መንስኤዎቹን መለየት መቻል። በትክክል የምትፈሩትን ነገር በመግለጽ ወይ ደግሞ ፍርሃትን በአጠቃላይ ወደ ተጨባጭ ስሜት መለወጥ እንደዚሁም ደግሞ ሊታከም ወደሚችልበት ደረጃ እንዲወርድ ያደርገዋል ማለት ነው። ልክ ይህንን ስላችሁ አንድ ሰው የሆነ የጤና እክል ወይ ደግሞ የጤና እክል ቢያጋጥመው እና ወደ ሆስፒታል ቢያቀና ከዛ በኋላ ዶክተር meet ቢያደርግ እንግዲህ ሊሆን የሚችለው ምን እንደተፈጠረ መጀመሪያ check up ማድረግ ነው። Root cause ኡን በደንብ ማየት ይጠበቅበታል ማለት ነው። ያ ዶክተር ምንም አይነት decision make ከማድረጉ በፊት። ልክ እንደዛው እኛም ፍርሃትን የመለየት ወይ ደግሞ የመቆጣጠር ጉዞ ላይ የመጀመሪያው step ወይ ደግሞ ሊሆን የሚገባው ምንድን ነው? ፍርሃትን መለየት ወይ ደግሞ ፍርሃትን ማወቅ፣ መንስኤውም እንደሆነ መለየት መቻል ነው ማለት ነው። ለምሳሌ public ላይ የመናገር ፍራቻ አለባችሁ ብለን እናስብ፣ ወይ ደግሞ አንድ ሰው አለበት ብለን እናስብ። So በውጫዊ መልኩ ሲታይ በሌሎች ፊት የመናገር ፍራቻ ሊመስል ይችላል። ነገር ግን በጥልቀት ስናስብ ወይ ደግሞ deeply ስናየው ይህንን ችግር የመናገር ፍራቻ ብቻ ሳይሆን ሰዎች ምን ይሉኛል ብሎ የማሰብ ወይ ደግሞ የመፈረድ ወይ ደግሞ judge የመደረግ ችግር ነው ማለት ነው። ስለዚህ ይህንን ነገር መለየት እጅግ በጣም important መሆኑን ፍንጭ ይሰጠናል ማለት ነው። የአደባባይ ንግግር ወይ ደግሞ public speech ኡ ላይ ከማድረግ ይልቅ ወይ ደግሞ በሰዎች መሀል ባለው የ social interaction ላይ ከማድረግ ይልቅ ጉዳዩን ለመፍታት ማተኮር እጅግ በጣም important ነው። ስለዚህ የችግሩን ወይ ደግሞ የፍርሃትን root cause ኡ ምን እንደሆነ መለየት መቻል እጅግ በጣም important ነው ማለት ነው። So ሁለተኛው ሀሳብ ደግሞ ምንድን ነው ስንል ትንሽ እርምጃዎችን take ማድረግ ነው ወይ ደግሞ take small action ወይ ደግሞ building momentum through gradual exposure ብያለሁ ይህን ሀሳብ። So ፍርሃትን አንዴ ለይተው ካወቅን በኋላ ወይ ደግሞ ካወቃችሁ በኋላ የሚቀጥለው እርምጃ መሆን ያለበት በራስ መተማመንን ደረጃ በደረጃ ለማዳበር ወይ ደግሞ build ለማድረግ የሚያስችሉ ትንንሽ እርምጃዎችን መውሰድ ወይ ደግሞ እነሱ ላይ ማተኮር ነው። So ከዚህ በፊትም በተለያዩ ቪዲዮዎች ስለ action take ማድረግ ብዙ ሀሳቦችን ለመናገር ሞክሬያለሁ። So action take ማድረግ እጅግ በጣም important፣ especially ተጽዕኖ ፈጣሪ መሆን ለሚፈልጉ ሰዎች እና purpose passion ኣቸውን ለማወቅ ለሚፈልጉ፣ የተሳካ ህይወት መኖር ለሚፈልጉ ሰዎች action take ማድረግ እጅግ በጣም important ነው። So በዛሬውም topic ኣችን ላይ fear ን control ለማድረግ በምናደርገው ሂደት ላይ ማድረግ አለብን፣ action take ማድረግ መቻል አለብን ወይ ደግሞ ያስፈልጋል ማለት ነው። So ለምሳሌ ቅድም ባልነው በ public speech scenario ተመልካቾች ንግግር ቀጥታ ከመዝለቅ በፊት ምን ማድረግ ይጠበቅብናል? በመስታወት ፊት፣ ትንሽ ሰዎች ባሉበት፣ በጓደኞቻችሁ ፊት፣ እንደዚሁም ሰዎች ባሉበት area ላይ ልምምድ ማድረግ ወይ ደግሞ ንግግሮችን ማድረግ መቻል በጣም ጥሩ ነው ወይ ደግሞ ይመከራል ማለት ነው። So ከጊዜ በኋላ በእያንዳንዱ እርምጃ በራስ የመተማመን መንፈስን እንዲፈጥር በማድረግ mind ኣችሁ እንቅስቃሴያችሁን እንዲለማመድ በማድረግ ራሳችሁን ከጊዜ ወደ ጊዜ ፈታኝ ለሆኑ ሁኔታዎች ማጋለጥ ወይ ደግሞ ማጋፈጥ ነገሮች adapt እንድታደርጓቸው ያደርጋችኋል ማለት ነው። ስለዚህ ሁለተኛው step እጅግ በጣም important እና ወሳኝ ስለሆነ ሁላችሁም practically እንድታደርጉት በዚህ አጋጣሚ suggest ማድረግ ወይ ደግሞ recommend ማድረግ ፈልጋለሁ ማለት ነው። ሶስተኛው ሀሳብ ደግሞ የማሰብ ችሎታን መለማመድ ወይም ደግሞ practice mindfulness ወይ ደግሞ regulating the fear response ነው ማለት ነው። So ይህን ስል የፍርሃትን ምላሽ መቆጣጠር መቻል ማለት ነው። So የፍርሃትን ምላሽ መቆጣጠር በደንብ ይቻላል ማለት ነው። ከፍርሃት ጋራ በሚገናኙበት ወይ ደግሞ የፍርሃት ስሜት በሚሰማችሁ ወቅት ገናኙበት ጊዜ የማስታወስ ዘዴዎችን ወይ ደግሞ ያለ ፍላጎት ምላሽ ሳትሰጡ አስፈሪ ሀሳቦችን እንድትመለከቱ ስለሚረዷችሁ ይህም የፍርሃትን አውቶማቲክ ዑደት እንዲያቋርጥ ያስችለዋል ማለት ነው። So አሁን ባለው ወይ ደግሞ በጊዜው ባለው situation ላይ ከመሸበር ወይ ደግሞ እዛ ላይ focus ከማድረግ ይልቅ ብዙውን ጊዜ ከፍርሃት ጋር ተያይዞ የሚመጣውን ጭንቀት መቀነስ እንድትችሉ ማሰብ ወይ ደግሞ እዛ ላይ ትኩረት ማድረግ መቻል ያስፈልጋል ማለት ነው። ይህም ድንጋጤን እንዲቀነስ ወይ ደግሞ እንዳትደነግጡ ይረዳችኋል ማለት ነው። ስለዚህ እነዚህ ሶስቱ እርምጃዎች እጅግ በጣም important ነው። በነገራችን ላይ በአንድ ወቅት ላይ አንድ ትንሽ ከተማ ውስጥ ማያ የምትባል ወጣት ትኖር ነበረ። So ይቺም ወጣት በቤተ መጽሐፍ ውስጥ ትሰራ ነበር ማለት ነው። So እዚያ በምትሰራበት ሰዓት የማንበብ ፍቅር ነበራት። እጅግ በጣም መጽሐፍ ማንበብ ትወድ ነበረ። So የማወቅ ጉጉትም ነበራት ማለት ነው ይቺ ልጅ። ይሁን እንጂ ግን ማያ ብዙ ጊዜ አይናፋርና በማህበራዊ ጉዳዮች ላይ ወይ ደግሞ ማህበራዊ ነገር ላይ ብዙም participate የማታደርግ እና በጣም በዚህ ነገር የምትቸገር ወይ ደግሞ የ social anxiety ወይ ደግሞ fear of social interaction ችግር የነበረባት ልጅ ነበረች። So ይህም ዘላቂ ግንኙነት እንዳትፈጥር limit አድርጓት ነበር ማለት ነው። ነገር ግን አንድ ቀን በራስ የመተማመንን መንፈስ የሚገነባና የመግባባት ችሎታን ከፍ ሊያደርግ የሚችል የመጽሐፍ አይነት ታገኛለች ማለት ነው። So በጣም በመጓጓት ይህንን መጽሐፍ ለማንበብ የተጠቀሙትን ዘዴዎች በመሞከር በየሳምንቱ practice ታደርጋቸው ነበር ማለት ነው። እነዛን ያነበበቻቸው ነገሮች every day practice ታደርጋቸው ነበር ማለት ነው። So ያን በምታደርግበት ሰዓት ማያ ከደንበኞቿ ጋር በየሳምንቱ መነጋገር ትለማመዳለች ማለት ነው። Customer ኦች በሚመጡበት ሰዓት መጽሐፍ recommend ታደርግ ነበረ፣ ሀሳቡንም share ታደርጋቸው ነበረ ማለት ነው። ያን መጽሐፍ ካገኘች በኋላ so ስለመረጧቸው ሀሳቦች መጽሐፎችም የተወሰኑ ሀሳቦችን ትሰጣቸው ነበር ማለት ነው። እናም ቀስ በቀስ ድምጿ እየጠነከረ ታየዋለች ማለት ነው ማያ። So ወራት እያለፉ ሲሄዱ በአካባቢው ወደሚገኝ መጽሐፍ ክበብ በመቀላቀል ከዚያም ሀሳቧን መናገር እና የሀሳብን የመለዋወጥ ውበት practice ማድረግ ትጀምራለች ማለት ነው ይቺ ወጣት። So በእያንዳንዱ ስብሰባ ላይ ንግግር ማድረግ ጀመረች። እድሎች ይሰጧት ጀመረ። Expect ያላደረገችውና በፊት የነበራትን challenge አሁን ግን more የተሻለ ነገሮችን ማድረግ ትችላለች ማለት ነው። So በእያንዳንዱ ስብሰባ ላይ ማያ participate ታደርግ ነበረ። ብዙ ነገሮችን ታሳልፍ ነበረ። So ምን ማድረግ ጀመረች? ባልታሰበ መንገድ ህይወቷን የሚያበለጽግ ጓደኞችንም አገኘች። So በአመቱ መገባደጃ ላይ የምትወደውን መጽሐፍ ወይ ደግሞ ህይወቷን እንዴት እንደለወጠው በማካፈል ለብዙ ሰዎች share በማድረግ ራሷም ተምራበት ሰዎችም ከዛ ነገር መማር እንዲችሉና ፍርሃታቸውን እንዲያሸንፉና በራስ መተማመናቸውን ከፍ ማድረግ እንዲችሉ የሚያደርጉ ነገሮችን ማድረግ ቻለች ማለት ነው። So ማያ ራሷን የማወቅ እና ፍርሃትን የማሸነፍ ጉዟ እንደጀመረና መለወጥ እንደጀመረች በደንብ ትገነዘባለች ማለት ነው። So ይቺ ወጣት so ፍላጎቶቿን በማድረግና ፍርሃትን ወደ ጎን በመግፋት ወይ ደግሞ ፍርሃት ላይ focus ባለማድረግ በራስ በመተማመን መንፈስ ራሷን ከፍ ማድረግ ቻለች ማለት ነው። So እሷ ሌሎችም ድምጾቿን እንዲያገኙ በማነሳሳት በደስታ ትኖራለች ማለት ነው። ስለዚህ ማያ እንዳደረገችው መጀመሪያ ችግሩ ምን እንደሆነ ለየች ማለት ነው። ችግሯ ማህበራዊ ነገር ላይ participate ማድረግ ነው ወይ ደግሞ ከሰዎች ጋር ጥሩ ወይ ደግሞ መልካም የሆነ ግንኙነትን የመፍጠር ችግር ነበር የነበረባት። ያንን ነገር ሊቀይርላት የሚችል ነገር ማግኘት ነበረባት። So በአጋጣሚ መጽሐፍ አገኘች። እዛ ላይ የተጠቀሱትን ነገሮች በሙሉ practically ማድረግ ጀመረች ማለት ነው። Finally ያን ያደረገችውን ነገር ደግሞ public ላይ ወጣ፣ practice ማድረግ ጀመረች እያለ ማያ ወደምትፈልገው level መድረስ ችላለች ማለት ነው። So እናንተም እነዚህን ሶስት step ኦች በመከተል ምን በማድረግ፣ ችግሮቹን በመለየት ወይ ደግሞ የፍርሃትን መንስኤዎች በመለየት፣ action take በማድረግና Mindfulness ወይ ደግሞ mindful practice በማድረግ ያለባቸውን ችግሮች መቀየር ወይ ደግሞ solve ማድረግ ትችላላችሁ ማለት ነው። So ፍርሃት የህይወት ወይ ደግሞ ፍርሃት የተፈጥሮ አካል፣ ነገር ግን እናንተም መቆጣጠር መቻል የለበትም ማለት ነው። ስለዚህ እነዚህ ስልቶች ፍርሃትን በመለየት፣ ትንሽ እርምጃዎችን በመውሰድ እና ጥንቃቄን በመለማመድ ፍርሃትን ደረጃ በደረጃ ለማጥፋት አብረው ስለሚሰሩ እነዚህ ነገሮች ላይ more focus ማድረግ እጅግ በጣም አስፈላጊ ማለት ነው። So በሁሉም የህይወታችሁ ዘርፍ ውጤታማ መሆን እንድትችሉ ወይ ደግሞ ጥሩ ነገር ላይ እንድትደርሱ እነዚህ ነገሮች፣ እነዚህ ምክር ሀሳቦች በደንብ apply ብታደርጓቸውና ወደ ውጤት እንድትደርሱ recommend አደርጋችኋለሁ። So እነዚህ ምክሮች ጠቃሚ ሆነው እንዳገኛችኋቸው ተስፋ አደርጋለሁ። በህይወታችሁ ልምድም apply እንድታደርጓቸው እመክራችኋለሁ። So ይህ ቪዲዮ አጋዥ ሆኖ ካገኛችሁት ለበለጠ ይዘት ይህንን channel subscribe ማድረግ እንዳይረሱ። So ከዚህ በታች ባሉት አስተያየት መስጫ ላይ የራሳችሁን ሀሳብ ለመስጠት hesitate እንዳታደርጉ። ስለተመለከታችሁን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።